እስር ቤት ላይ እኮ already ከ150 7 ወር በነበርንበት ጊዜ ላይ የሚገርማ
ውድና የተከበራችሁ የሰላም አጼ ቤተሰቦች እንደምናላችሁ፣ እኔ በጣም ደህና ነኝ፣ ፈጣሪ ይመስገን። ዛሬም በአዲስ ቪዲዮ መጥቻለሁ። ለማታውቁት ሰላም ያጼ ይባላለሁ። Share like ያደርጋችሁ ለምታበረታቱኝ ከልብ አመሰግናለሁ። ክበሩልኝ። ዛሬም እንግዲህ እንደተለመደው አንዳንድ ቪዲዮዎችን እያየው ነበር ዞር ዞር እያልኩና እውነት ለመናገር በጣም አዝኛለሁም ታዝቤያለሁም። እኔ እንጃ ይሄ prank አይሉት ምን አይሉት ብቻ አልገባኝም። ለማንኛውም እስኪ በትንሹ ብቻ ቪዲዮውን አይተን እንመለስ።
ነኝ፣ ለትዳሬ በጣም የማስብ ሰው ነኝ። ይሄ እኔ ይሄን ስላልኩት አይደለም፣ አንቺም ታውቂዋለሽ። እኔ ለአንቺ እንዴት እንደሆንኩኝ፣ እኔ ለልጄ ምን አይነት ሰው እንደሆንኩኝ አንቺ ታውቂያለሽ። እስር ቤት ላይ እኮ already ከ150 7 ወር በነበርንበት ጊዜ ላይ የሚገርማችሁ ከ150,000 ብር በላይ ጨርሻለሁ። ለምን እዛ በነበርንበት ሰዓት ላይ ከባድ ጊዜ ነበር። ማለት ደህና ዘመናዊ የሆነ እስር ቤት አይደለም ምናምን በጣም።
እንግዲህ እንደተመለከታችሁት ብሬክስ እና ያሳየዋችሁ። ምክንያቱም ሚስቱ prank ይሁን ብቻ አላቅም ከብሬክስ ጋር እናወራም በመሀላችን ክፍተት ተፈጥሯል ብላ በቀደም በሰራችሁ ቪዲዮ እንግዲህ ዛሬ ደግሞ መልስ ሰጥቷል ማለት ነው። መልስ አሰጣጡ እውነት ለመናገር አንዳንዱ በጣም የሚያስጠላል ማለት ነው። በተለይ ስለ ብር ያወራው ነገር ማለት ነው። እስር ቤት ሆነው 150,000 ድረስ ብር እንዳወጣ ልጁ እንዳይጎዳና ሚስቱ እንዳይጎዳ እንዲሁም ደግሞ እስር ቤቱ ዘመናዊ ስላልሆነ ዘመናዊውማ ካለ እኛንም ቢያስገቡን ጥሩ ነው። ምክንያቱም ከዚህ ኑሮ ከዚህ ችግር ብንገላገል ጥሩ ነው፣ ዘመናዊ የሆነ እስር ቤት ካለ ማለት ነው። ግን አንድ በጣም ካናደደኝ part ምንድን ነው 150,000 ድረስ አውጥቻለሁ። 150,000 ብር ይቅርና 150 ሚሊዮን ብታወጣ ይሄ እኮ ግዴታ ነው። ሚስቴ ልጄ ብለህ እስካያስካቸው ድረስ ግዴታ ነው። ግን ይሄ ሚዲያ ላይ ወጥቶ የምትናገሩት ወይም ደግሞ የቤታችሁን ገመና አውጥታችሁ እዚህ ጋር የምትዘረገፉበት አልነበረም። እውነት ለመናገር የተወሳሰበ ነው። እኔ prank ነው እኔ እንጃ ብቻ ግን ትንሽ ግራ ያጋባል። ግን እኔ ከእናንተ ባላቅም ግን ሁለታችሁ እንደው ያለውን ነገር ችግርም ካለባችሁ እዛው በውስጥ ያለውን ነገር ብትፈቱትና እዛው ተነጋግራችሁ ብትጨርሱ የተሻለ ነው እንጂ እዚህ ጋር መታችሁ እናንተ ቪዲዮ በሰራችሁ ቁጥር እኛም ቪዲዮ እንሰራለን፣ አስተያየታችን እንሰጣለን። ቪዲዮ ስንሰራና አስተያየት ስንሰጣችሁ ደግሞ ለምንድነው ቪዲዮ የምትሰሩብን ትሎናላችሁ። እኔ ግን ግርም የምትሉ YouTuber ኦች እናንተ ትልልቅ YouTuber ኦች የተባላችሁ ማለት ነው። በማን ላይ ምንድን ነው የሚባል ነገር አለ። በእኛ ላይ አድጋችሁ እኛ እየኮተኮተን አሳድገናችሁ አይናችን እስከሚፈዝ ድረስ እያየን አሳድገናችሁ መልሳችሁ ደግሞ እኛን ስትወጉን ደስ አይልም። እና ምልላችሁ ፈልጌ ነው ቪዲዮ እንዳይሰራባችሁ ከፈለጋችሁ ገመናችሁንም ይሁን ምንም ይሁን ያልሆነ ነገር ይዛችሁ አትምጡ በሚዲያችሁ ላይ ማለት ነው። ምክንያቱም እናንተ ትልልቅ YouTuber ኦች ናችሁ፣ ብዙ ተከታይ ያላችሁ። ስለዚህ ያልሆነ ነገር ስናይ ደግሞ አስተያየት እንሰጣለን። ያ ደግሞ ክፋት ነው ብዬ አላስብም። እኛ በቪዲዮ ስለምንመጣ በቪዲዮ ስለምንሰራ እንጂ በ comment ም ብዙ ሰው ብዙ አይነት አስተያየት ይሰጣል። ይሄ ማለት ምንድን ነው? ለእናንተ ካለው ክብር የተነሳ ነው እንጂ የራሳቸው ጉዳይ ብሎ ማለፍ ይችላል አይደል እንዴ? ስለዚህ እዚህ ጋር የቤታችሁን ጣጣ እያመጣችሁ ኧረ እንደው በመብራን ኧረ በመድኃኔዓለም ይሁንባችሁ። ምን ሆናችሁ ነው ግን? የምር በጣም የምታሳፍሩት። አንተ አንድ ስትል እሷ አንድ ስትል በጣም ያስጠላል። እና ለዛ ላይ ደግሞ በትዳር ትዳራችሁን አደጋ የሚጥል ነገር ይከብዳል። እዛው በውስጥ ጨርሱ ያለውን ነገር ማለት ነው። የመሲ prank ነው፣ የእሱ ደግሞ እንዴት ነው ሰውን ለማሳመን እየሞከረ ነው። በእርግጥ የሁለቱም prank ነው፣ ግን ሰውን ለማሳመን እየሞከረ ነው። የእሷ ደግሞ በጣም እየሳቀች ምን እያለች፣ በዛ ላይ ደግሞ የተቀባችው ዱቄት ራሱ 1 ኪሎ ይሆናል። የምሬን ነው የምላችሁ። Chapstick ኳ እንደዛ ተለቅልቃ መታ ከሱ ጋር ምንም አይነት እንትን የለንም፣ አሁን ላይ ክፍተት ተፈጥሯል፣ አትደውይብኝ አለኝ ምናምን ነገር ምናምን ልጁን አያየው ምናምን በጣም የሚያስጠላውና prank prank ነው። እሱ ተደጋግሞ እንደሚናገረው ደግሞ ለሷ ያለው አመለካከት ጥሩ ነው ሲናገር ማለት ነው። እና prank ነው እያደረጋችሁ ያላችሁት ሰውን ግን በዚህ አይነት መንገድ prank ባታደርጉ ደስ ይላል። እውነታ ነገር ቢሆን እንኳን እውነት የሆነ ነገር እንኳን ቢኖር እዚህ ሚዲያ ላይ ወጥታችሁ ብትናገሩ ማንም አያምናችሁም። አንደኛ ደግሞ በትዳር ላይ ቁማር መጫወት ደስ አይልም። ችግር ካለባችሁ እዛው በውስጥ መጨረስ ነው ያለባችሁ እንጂ እውነት ለመናገር እኔ አስከፍቶኛል፣ የምር ማለት ነው። በጣም የሚያስጠላው እንደዚህ አይነት ነገር። እዛ ላይ ደግሞ እንዴ በአሁን ዘመን ግን ምን አይነት ጉድ ነው እንዴ! ለልጅ የተደረገውንም ለሚስት የተደረገውንም ወጥቶ መናገር ምን የሚሉት ጉድ ነው?
በጣም የሚያስጠላ መብርሃንን ያፈርኩኝ። ኧረ ተው ግን ወደ ራሳችሁ ተመለሱ። ይህ የዩቱብ ብር ግን ናላችሁን አዙሮታል አንዳንድ ሰዎች ማለት ነው። የሆነ በቃ የምታደርጉት ነገር ሁላ ነው እየጠፋባቸው ያለው። እና እናንተ እንግዲህ ተከታይ ያላችሁ ከአንድም ሁለት ቻናል አላችሁ። የሁለቱም ቻናል ደግሞ ተከታይ አለው እና በዚህ ደረጃ መውረድ አስፈላጊ ነው ብዬ አላስብም። ይሄ የራሴ አመለካከት ነው። ወደ ራሳችሁ ተመለሱ። ችግርም ካለባችሁ እዛው በውስጥ ጨርሱ። አንተም ደግሞ እውነት ከሆነ ስልክ ማታነሳላት ከሆነ አንሳላት፣ አንሳላትና ችግራችሁን ተወያይታችሁ ጨርሱ። አለቀ። ምንም ሚዲያ ላይ መታችሁ እዚህ ጋር ልክ የተገረፋችሁ ነው እኮ ያስመሰላችሁት እንዴ! ተገርፋችሁ የሆነ እውነት ተናገሩ የተባላችሁ እስከሚመስል ድረስ ነው። አንተም እሷም። አሁን ደግሞ እሷ ሌላ ነገር ቪዲዮ ልትሰራ ትችላለች በዚህ ዙሪያና ደስ አይልም። ያለው ነገር በውስጥ ጨርሱ። አለ ክፍተት ቢፈጠር እንኳ እኛ ታዲያ ምን እናድርጋችሁ? ቆይ ምን እንሆንላችሁ? የምር ግን ምን እናድርግ? ምን እንድናደርግ ነው በሚዲያ ይዛችሁ የወጣችሁት? አልገባኝም። ክፍተት ቢፈጠር እንኳ ማለት ነው። አዎ ባልና ሚስት ናችሁ ስትኖሩ እንኳን 10 አመት፣ እንግዲህ 10 አመት ነው አብረው የኖሩት። እንኳን 10 አመት አይደለም 2 አመት፣ ኧረ አንድ ሳምንት አብራችሁ ስትኖሩ ምናልባት ልትጋጩ ትችላላችሁ። አዎ የተለያያችሁ ሰዎች ናቸው። አንድ አይነት ባህሪ ያለው ሰው አይደለም አብረው የሚኖረውና ልትለያዩ ልትጋጩ ትችላላችሁ። ያው ሁልጊዜ ደስታ አይኖርም እና እንኳን አይደለም ሰውና ሰው ይቅርና እግርና እግር ይጋጫል ይባላል። ስለዚህ ችግር ካለባችሁ እዛው በውስጥ ጨርሱ። እንግዲህ ይህ ቪዲዮ ነገ ተነገ ወዲያ ልጃችሁ ከፍ እያለ እያደገ ሲመጣ ይህን ቪዲዮ ያያል። ስለዚህ በዛን ሰዓት ምን ልትሉት ነው? ወይስ ምን ልትመልሱለት ነው? ይሄ ቪዲዮ እናንተ የሰራችሁት ቪዲዮ እናንተ ቻናል ላይ ብቻ አይደለም የሚቀመጠው። እናንተ ብታጠፉት እንኳን ሌላ በጣም ብዙ ብዙ ከትንንሽ ዩቱበሮች ጀምሮ ያለ ሰው ሰርቶበታል። ስለዚህ ጥሩ አይደለም፣ ለልጃችሁ መልካም አይሆንም እና አንዳንዴ የምንጠየቅበትን ወይም ደግሞ ነገ የምናዝንበትን ነገር ዛሬም ብቻ ተመልክተን ነገ የምናዝንበትን ነገር ባናደርግ መልካም ነው። በተለይ በትዳር ዙሪያ ሲሆን እኔ ትዳር ውስጥ ደጋግሜ እንደነገርኳችሁ ትዳር ውስጥ ገብቼ አላውቅም። ነገር ግን ያው የምታዩት ነገር አለ፣ የምትሰሙት ነገር አለና እንግዲህ ካስተዳደግም ይሆናል አላውቅም። ብቻ ለትዳር እናንተ ሁለታችሁ ተነጋገሩና ችግራችሁን እዛው በውስጥ ጨርሱ። እዚህ ጋር መታችሁ ለእኛ ስለተናገራችሁ እኛ ምንም የምናደርግላችሁ ነገር የለም። እንግዲህ አስተያየት ከመስጠት ውጭ እንዲሁም comment ኦች በቪዲዮዎች እንግዲህ የተሰማውን ሰው ይገልጻልና ከዛ ውጭ ምንም የምናደርገው ነገር የለም። እናንተ እንግዲህ ያልሆነ prank ሰርታችሁ ይሄ ነገር እውነት ቢሆን እንኳን ሰው እንኳን እንኳን ደስ ያላችሁ ነው የሚላችሁ። ምክንያቱም በራሳችሁ ሰዓት ነው እንደዚህ አይነት ነገሮችን እየፈጠራችሁ ያላችሁት። አንዳንዴ ምንድን ነው የሚባል ነገር አለ፣ የፈሩት ይደርሳል ምን የሚባል ተረት አለና የጠሉት ይደርሳል፣ የፈሩት ይደርሳል። እንደዚህ አይነት ተረቶች አሉ። በአጠቃላይ ምኞትም ይደርሳል። ስለዚህ ያልሆነ ነገር አትመኙ፣ መልካም ነገር ተመኙ እና መልካም መልካም ነገሮችን ብታመጡ እየተሻለ ነው የሚሆነው እንጂ ይሄ ነገር አንድ ሰሞን ርዕስ ትሆናላችሁ፣ አለቀ። ሌላ ታሪክ የለውም። ስለዚህ ዝም ብላችሁ ያልሆነ ነገር እየወጣችሁ ከምትቀበጣጥሩ መልካም መልካም ነገሮችን ብታቀርቡና ልክ እንደ እስከ ዛሬ አብራችሁ የሆናችሁ እየሰራችሁ prank ም ይሁን ምንም እየሰራችሁ ቪዲዮ ብትለቁ የተሻለ ነው የሚሆነው እንዲህ በትዳራችሁ ውስጥ ከምታሟርቱ ማለት ነው። ትዳር ማለት ቀላል ነገር አይደለም። ኧረ ተው እና እባካችሁ ውዶችዬ ወደ ራሳችሁ ተመለሱ። ለማንኛውም ይሄን ለማለት ነው ዛሬ ብቅ ያልኩት። ስራ ላይ ከስራ መጥቼ ነው። አሁን ደግሞ መልሼ ወደ ስራ ልገባ ነውና ይሄን ለማለት ነው ብቅ ያልኩት። መልካም ቀን ይሁንላችሁ። ሰላም ያጼነኝ። ደህና ዋሉልኝ።